No more ዘረኝነት! ሰላም ለኢትዮጵያ! ሰላም ለኢትዮጵያ! ሰላም ለኢትዮጵያ! ሰላም ለኢትዮጵያ! ነጻነት ለኢትዮጵያውያን! ነጻነት ለኢትዮጵያውያን! እኩልነት ለኢትዮጵያውያን! እኩልነት ለኢትዮጵያውያን! ዘረኝነት መጥፎ ነው። ዘረኝነት መጥፎ ነው። ዘረኝነት መጥፎ ነው። ዘረኝነት መጥፎ ነው። ዶክተር አብይ፣ ዶክተር አብይ፣ ቃልን አክብር። ቃልን አክብር። ስንኖር ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ። ስንሞት ኢትዮጵያ። የታለ? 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 ዶክተር አብይ፣ ዶክተር አብይ፣ act now! Act now! Act now! Act now! ዶክተር አብይ፣ ዶክተር አብይ፣ stop! Stop! Being passive! Passive! ዶክተር አብይ፣ ዶክተር አብይ፣ stop! Stop! Being passive! Passive! ዶክተር አብይ፣ ዶክተር አብይ፣ በሁለት ቢላ አትብላ። ዶክተር አብይ፣ በሁለት ቢላ አትብላ። ዶክተር አብይ፣ ጥሩ ስራዎችን እንደግፋለን፣ ክፉ ስራዎችን እንቃወማለን። ከሁሉም በላይ ኢትዮጵያ። No more ዘረኝነት። ኢትዮጵያ የኦሮሞ ናት። ኢትዮጵያ የአማራ ናት። ኢትዮጵያ የትግሬ ናት። ኢትዮጵያ የጋምቤላ ናት። ኢትዮጵያ የአፋር ናት። ኢትዮጵያ የማን ናት? ኢትዮጵያ የማን ናት? ኢትዮጵያ የማን ናት? የማን ናት? የማን ናት?
ዛሬ የምንገኘው በዚህ ቶሮንቶ ዳንፎርዝ እና ውድባይን ላይ ውድባይን ፓርክ ላይ ነን። በርካታ ኢትዮጵያኖችና ትውልደ ኢትዮጵያኖች በዚህ በውድባይን ፓርክ ተገናኝተናል። በአላማውም በእስክንድር ነጋ የሚመራው የባልደራስ ምክር ቤትን አላማዎች ድጋፍ ለመስጠት ነው። እዚህ የተገኘው ዛሬ በርካታ ኢትዮጵያውያኖች የባልደራስ ምክር ቤትን አላማዎች ደግፈን ኢትዮጵያ አዲስ አበባ ውስጥ ይካሄዳል የተባለውንም ሰልፍ support ለማድረግ ተገናኝተናል። ፕሮግራማችን እንደሚከተለው ነው።
ስሜ ቅድስት ደርቤ ይባላል። የምኖረው በካናዳ ቶሮንቶ ከተማ ነው። በእስክንድር ነጋ እንቅስቃሴ ባልደራስን በመደገፍ በጣም ቶሮንቶ በመንቀሳቀስ ላይ እንገኛለን። ይኸውም አዲስ አበባ የኢትዮጵያ ዋና ከተማ፣ የአፍሪካ መዲና በሚል እምነት ነው። ማንኛውም ኢትዮጵያዊ even አፍሪካዊ መሳተፍ የሚችልበት ነው። በሚደረግ አንዳንድ ነገሮች በጣም እንቃወማለን። እስክንድር ላይ በመንገድ በመዝጋት ሰላማዊ በሚደረገው እንቅስቃሴ የምታደርጉትን ነገር በሙሉ በመቃወም ዛሬ እዚህ ተገናኝተናል። ይህንን አስተያየትና እንትን ሰምታችሁ ትክክለኛ ውሳኔም እንደምትወስኑና በሰላም እንደሚፈታ በመተማመን ነው።
መመኪያዬ መመኪያዬ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን።
ተከብረሽ ኖርሽ በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። ተከብረሽ ኖርሽው በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም። ቀጥሉ።
እናመሰግናለን። እንግዲህ ያው
እሺ፣ በድጋሚ እንኳን ደህና መጣችሁ። እንግዲህ ያው ዛሬ በራስ ተነሳሽነት አጋርነትን ለመግለጽ ነበረ። ዛሬ ኢትዮጵያ ውስጥ ለሚካሄደው፣ አዲስ አበባ ላይ ለሚካሄደው ሰልፍ በበኩላችን አጋርነት ለመግለጽ ነው። የማንም ውክልና የለንም፣ የማንም አባል አይደለንም። Just እንደ ማንኛውም የአዲስ አበባ ነዋሪ አጋርነታችንን ለመግለጽ በአካል እዛ ባንገኝም ይኸው ነው ዋናው ዛሬ የተሰባሰብንበት ዓላማ። አሁንም በድጋሚ እንኳን ደህና መጣችሁ እላለሁ። ከዚህ በመቀጠል የሰላማዊ ሰልፍ ማን የዛሬው ስብሰባ መገናኘት gathering ኡን ዋና ዓላማ አስረዳችኋለሁ። በከፊልም የዛሬ የአዲስ አበባው ስብሰባ አካል ነው ይህ እነዚህ ነጥቦች።
ስለዚህ ከዚህ ቀጥሎ አነብላችኋለሁ። አንደኛ፣ በህዝብ መስዋዕትነት የመጣውን ለውጥ በገዢ ፓርቲውና ውስጥና ከገዢው ፓርቲ ውጭ ባሉ ጽንፈኞች መጠለፉን ለመቃወም። ሁለተኛ፣ ገዢው ፓርቲ አካሄዱን በአፋጣኝ እንዲያስተካክል ለማሳሰብ። ሶስተኛ፣ በሀሳባቸውና በፖለቲካ ልዩነታቸው ብቻ በአስፈጻሚው አካላትና በአሻንጉሊት ፍርድ ቤቶች ትዕዛዝ በኦሮሚያ፣ በአማራ እንዲሁም በአዲስ አበባ ታስረው የሚገኙ የህሊና እስረኞችን ያለምንም ቅድመ ሁኔታ እንዲለቀቁ ለመጠየቅ። አራተኛ፣ ሲወርድ ሲዋረድ የመጣውን አረንጓዴ፣ ቢጫ፣ ቀይ የሆነውን የኢትዮጵያን ሰንደቅ ዓላማ ህገወጥ እንደሆነ የሚደነግገውን ህግ በአስቸኳይ እንዲሰረዝ ለመጠየቅ። አምስተኛ፣ መንግስት ጽንፈኛ ኃይሎች እና ሁሉም የፖለቲካ አካላት በሃይማኖት ጣልቃ ጉዳይ እንዳይገቡ እንዲሁም መንግስት ለሁሉም ሃይማኖቶች እና ቤተ እምነቶች አስፈላጊውን ጥበቃ እንዲያደርግ ለመጠየቅ። ስድስተኛ፣ መንግስት እየከፋ የመጣውን የዋጋ ንረትና ስራ አጥነትን ለመፍታት በትኩረት እንዲሰራ ለማሳሰብ። ሰባተኛ፣ በአዲስ አበባ ከተማ ህዝብ ላይ ልዩ መብትና ጥቅም አለን በሚሉ ቡድኖችና ግለሰቦች እየተካሄደ ያለውን የመብት ጥሰት ለመቃወምና እንዲሁም በከተማ ውስጥ ሁሉም ኢትዮጵያዊ እኩል መብት እንዳላቸው ለማሳወቅ ነው። እንግዲህ ባጭሩ ዋናው ዓላማው ይህን ይመስላል።
Actually የመጣሁት ለማየትና ለመታዘብ ነው። እኔ ያዘጋጀሁት ነገር አለም፣ ግን ያው ኢትዮጵያ ውስጥ ያለው ሁኔታ ለመደገፍና የዚህ የባልደራሱ movement የእኛን solidarity ለማሳየት ነው የመጣሁት። እና brief ለማድረግ ምናልባት አንዳንድ ሰዎች እዚህ የማታውቁ ካላችሁ ስለ ባልደራስ፣ አዲስ አበባ keenya የሚባል ነገር ሲመጣ ማለት ነው፣ አዲስ አበባ የሁሉም ናት፣ አዲስ አበባ ኢትዮጵያ ናት፣ አዲስ አበባ የአፍሪካ ናት፣ አዲስ አበባ የዓለም ናት በሚል እስክንድር በዜግነት የጀመረው እንቅስቃሴ። ባላደራ ማለት በእንግሊዝኛ trustee ማለት ነው። አንድ responsible የሆነ ድርጅት ወይም ግለሰብ ስራውን ካልሰራ ባላደራ የሚባል ነገር አለ። ለምሳሌ የምታከራዩት ቤት ካለና ማከራየት ካልቻላችሁ በስማችሁ የሚያከራየው ሰው ምንድን ነው የሚባለው? ባላደራ ይባላል። ስለዚህ የአዲስ አበባን ጉዳይ የአብይ መንግስት properly ማስተናገድ ማስተባበር ስላልቻለ እስክንድር voluntarily የጀመረው ነገር ነው። እና in the beginning እንግዲህ ዶክተር አብይ ከመጣ ከኤፕሪል 2018 ጀምሮ ጥሩ ጥሩ ነገሮችን አይተናል። አሁን ደግሞ መጥፎ ነገር እያየን ያለ ነው። ኢትዮጵያ ውስጥ የዘር ፖለቲካ መቆም አለበት ለአንዴም ለሁሌም። አይመስላችሁም? ዛሬም መጣችሁ፣ ትላንትም መጣችሁ፣ እንደኔ የዛሬ 30 ዓመት መጣችሁ፣ ከሀገራችን የምንወጣው አገራችን መኖር ስለማንችል ነው። በተለያየ መንገድ ያን የመሰለ አገር ይዘን የምንሰደደው በ management ና በመጥፎ አገዛዝና አስተዳደር ነው። ይሄ ነገር ቢስተካከል ውጪ የሰው ሀገር የምናሞቅበት ምንም ምክንያት የለም። የኛ ሀገር ከዚህ አይሻልም? በአየሩ ጸባይ፣ በምግቡ፣ በባህሉ፣ በታሪኩ ምን ይወጣልናል? ምንም ነገር። ግን ከመንግስቱ ጀምሮ በወያኔ አሁንም ህዝብን ለስደት የሚያጋልጡት ነገሮች happen ያደርጋሉ። ስለዚህ እያንዳንዳችን በዜግነት በጥሩ ስብዕና ማድረግ ያለብን ነገር ማድረግ አለብን። እና ዋና የሰበሰብንበት ምክንያት ምንድን ነው? ኢትዮጵያ ውስጥ ያለውን ይሄ የዘር ፖለቲካ ለማቆም እንቅስቃሴዎች ይደረጋሉ። ለምሳሌ ከውጭ የመጡ የተቃዋሚ ፓርቲዎች ማለት ነው፣ እንደ ግንቦት ሰባት ያሉት ወይም ኢትዮጵያ ውስጥ የተፈቱ ሰዎች፣ የታሰሩ ሰዎች፣ የተፈቱ ሰዎች ሁሉ ይሉኝታ አለባቸው። ይሄ የአብይ መንግስት ይሄ ሁሉ ነገር ሰርቶ እንዴት አድርገን የምንቃወመው በሚባል ቤተ መንግስት የሚሞዳሞዱ አሉ። ክፉ ይወራል፣ ደግ ይወራል። ግን the point is የተሰሩ ጥሩ ነገሮችን እንደግፋለን፣ ክፉ ነገሮችን ደግሞ እንቃወማለን። አሁን የአብይ መንግስት ችግር ምንድን ነው? Passive ነው፣ active አይደለም። አይቶ እንዳላየ ሰምቶ እንዳልሰማ ያስመስላል። በተለያየ ቦታ ማለት ነው። ባንክ ሲዘረፍ አይቃወምም። ሰው ሲቃወም አይቃወምም። ከተማ ማስጌጥ፣ ቤተ መንግስት መስራት፣ ችግኝ መትከል አስፈላጊ ነው፣ እንደግፋለን። ይሄንን ግን priority እሱ አይደለም። Priority ው የተፈናቀለ settle ማድረግ፣ የተራበ ማብላት፣ ሰው እንዳይሰደድ ማድረግ። እነዚህ ነገሮች መስመር አልያዙም። በመሆኑም ስደት አሁንም እንደቀጠለ ነው ያለው። ኢትዮጵያ ውስጥ የፖለቲካ ማፈን፣ እስሩ፣ ጥፍር መንቀሉ፣ torture ኡ፣ sodomization ይሄ ሁሉ ነገር ቀረ ተብሎ still ሰዎች ይሰደዳሉ። ምክንያቱ ምንድን ነው? አገራችን አልተመቸንም ማለት ነው። በተለያየ መንገድ ከሀገር የሚያስወጣ ነገር አለ ማለት ነው። ስለዚህ እያንዳንዳችን በዜግነት በኢትዮጵያዊነት ኦሮሞ ሆናችሁ ትግሬ፣ አማራ፣ ጉራጌ it doesn't matter። የዘር ፖለቲካ የትም አያደርስም። የዘር ፖለቲካ ጊዜያዊ መፍትሄ ነው ያመጣው። ጊዜያዊ መፍትሄ የኦሮሞ ድርጅት፣ የአማራ ድርጅት፣ የትግራይ ድርጅት ጊዜያዊ መፍትሄ ቋሚ በሽታ ነው የሚሆነው። ስለዚህ በዜግነት ቁሙ፣ አትጠላሉ፣ ተቀራረቡ፣ ልባችሁ ሰፋ ይበል። ሁሉ ነገር አትቃወሙ፣ ሁሉ ነገርም አትደግፉ። Be realistic, be reasonable። የሚደገፈውን መደገፍ፣ መቃወም ያለብን ደግሞ መቃወም አለብን። ስለዚህ ባጭሩ ማለት የምፈልገው ምንድን ነው?
ኢትዮጵያ ውስጥ አሁን እስክንድር የሚሰራው ስራ የዜግነት ስራ ነው። ልክ እንደ ኢዜማ የኢትዮጵያ ዜግነት ለማህበራዊ ፍትህ ፓርቲ እነ አንዱዓለም አራጌ፣ እነ የሺዋስ፣ ሌሎቹም እነ ብርሃኑ ነጋ ያሉበት አይነት ስራ independently የሚሰራው እስክንድር ነው። እስክንድርን ነው በጣም የሚያዋክቡት። ምክንያቱም ከዘር ነፃ የሆነ፣ ከማንኛውም የዘር ፖለቲካ ነፃ የሆነ የዜግነት ፖለቲካ ያራምዳል። ግን ፓርቲ አይደለም። ፓርቲ ነው? ፓርቲ አይደለም፣ ኃይል የለውም። ስለዚህ የኛ አይነት ሰው ድጋፍ ያስፈልገዋል። የግለሰብ ከአንደበቱ ክፉ ነገር የማያወጣ፣ ስለ ኢትዮጵያ አንድነት፣ ስለ ፍቅር የሚሰብክ ሰው ነው። ደግሞ እንዲህ አይነት ሰው ብዙ ጊዜ ጥቃት ይደርስበታል። እንደምታዩት ነው፣ ያዋክቡታል። እና በዛም ሆነ በዚህ የጠራውን ስብሰባ ህዝብ ላይ ጉዳት ሊደርስ ይችላል ብሎ ሰርዞታል። እኛም ደግሞ ያንን በመደገፍ ለ solidarity ለአጋርነት ነው የወጣነውና ማለት የምችለው ምንድን ነው? ለእውነት ቁሙ፣ ለእውነት ቁሙ፣ ለድርጅት፣ ለፓርቲ፣ ለዘር አትቁሙ። የሚያዋጣን መንገድ ይሄ ብቻ ነው፣ ሌላ መንገድ የለውምና ባጭሩ እዚህ ጋር ባቆም ይሻለኛል መሰለኝ። እናሳይ support ኣችንን ለማንኛውም ጥሩ cause፣ ለግለሰብ አይደለም፣ ለድርጅት አይደለም፣ ለጥሩ cause support እናሳይ። መጥፎ ደግሞ cause ደግሞ ካለ object ማድረግ አለብን። ስለዚህ የኢትዮጵያ መንግስት የሚያደርገውን ጣልቃ ገብነት፣ ይሄ የ the right to assemble፣ freedom of expression የመሳሰሉ ነገሮች በ constitution ውስጥ ሁሉ ያሉ ነገሮች ናቸው። ግን ያው እንደምታውቁት የኢትዮጵያ constitution ከተጻፈው ወረቀት ያነሰ ዋጋ ያለው ነው። ወረቀቱ 30 ምናምን page አካባቢ፣ ወረቀቱ value አለው። ከወረቀቱ ቀለሙ፣ የሰው ኃይል፣ printing ኡ ምናምኑ value አለው። Constitution ኑ ግን garbage ነው፣ አይሰራም። የሚሰራ ቢሆን ኖሮ ጥሩ ነበር። ልክ እንደዛ constitution ነው፣ ግን practically አይሰራም። ትግሉ እንዲሰራ ነው ከአንቀጽ 39 በስተቀር። አመሰግናለሁ። Thank you.
ስሜ መሰረት ደሳለኝ እባላለሁ። እዚህ የመጣሁት ያው አዲስ አበባ እና ኢትዮጵያ ውስጥ ካለው ነገር መጥፎ አሁን ያለው ነገር ከባድ ነገር ነው ያለው። More protection ለማግኘት ነው ለዚህ የመጣሁት።
እስክንድር ነጋ ላይ እየደረሰ ያለው ወከባ፣ ደጋፊዎቹ ላይ እየደረሰ ያለው ወከባ፣ እነሱ ድምጽ የተነጠቁትን ድምጽ እኛ ድምጽ ለመስጠት ነው የመጣነው። እና ያው እየተከናወነ ያለው የመድሎ ነገር ይታያል። አዲስ አበባ ላይ ብሔር የመለያየት ነገር ይታያል። እሱ ሁላ እንዲቆም ዶክተር አብይ እንዲሰሙ እሱን ለመናገር ነው የመጣነው። አመሰግናለሁ።
ስሜ ሄኖክ ስዩም እባላለሁ። እንግዲህ ዛሬ የተገኘሁት መንግስት የባላደራውን ምክር ቤት ስብሰባ እንዳያረጉ በማገዱ እሱን ለመቃወምና መንግስት የዜጎችን የመሰብሰብ መብት እንዲያከብር፣ ሁለተኛ አዲስ አበባ የሁላችንም ነች፣ የኦሮሞ ብሔረሰብ ብቻ ሳትሆን አዲስ አበባ የሁላችንም ነች፣ መንግስት ያንንም ማክበር እንዳለበት ለማሳሰብ ነው። ሶስተኛ ዜጎች ዲሞክራሲያዊ መብታቸው ሊከበር ይገባል፣ የመንጋ ስርዓት ሊያበቃ ይገባል፣ የህግ የበላይነት ሊከበር ይገባል የሚለውን መልእክት ለማስተላለፍ ነው የተገኘሁት። አመሰግናለሁ።
ስሜ ረቂቅ ዮሐንስ ይባላል። የመጣሁበት ዓላማ ባልደራስ የሚያነሳውን ሀሳብ በመደገፍ ነው። በተለይ በዘረኝነት ላይ የኢትዮጵያ ሕዝብ አንድ ነው፣ ደሙ የተዋሃደ ነው። አማራው ከኦሮሞ ጋር፣ ትግሬው ከጉራጌ ጋር የተጋባ ሕዝብ ነው። ስለዛ አሁን ጥቂት ፖለቲከኞች የሚያነሱትን ሀሳብ እየሰማ በተለይ በአማራና በኦሮሞ አካባቢ ያለ ወጣት ስሜታዊ እንዳይሆን፣ እንዲያስተውል፣ ታሪክ ሰሪ እንዲሆን እና 70 እና 80% የሚሆነው የሀገሪቷ ሕዝብ ገበሬ ስለሆነ በእነዚህ በጥቂት ሰዎች ሀገሪቷ ሰላሟን እንዳታጣ ለወጣቱ።
የመጣሁበት ዓላማ እስክንድርን ለመደገፍ ነው። ለማንኛውም እስክንድር፣ በቶሮንቶና አካባቢ የምንኖሩ ኢትዮጵያኖች ሁል ቀን ካንተ ጋር ነን። እናመሰግናለን።
Group አለ already፣ so እሱን አንድ ላይ communicate በማድረግ የተሻለ አንድ ላይ organized አድርገን direction በሚሰጠን ከባልደራስ ጠብቀን already Viber group create አድርገን መንቀሳቀስ ጀምረናል። So ይሄንን ያለውን ኃይል ሰብስበን አንድ ላይ ወደፊት የተሻለ ወጥ የሆነ መልኩ ለመስራት እንቅስቃሴዎች አሉ።
ስለዚህ መበርታት አለብን። አመሰግናለሁ።
ይህን ፕሮግራም organize ያደረግንበት እስክንድር ነጋ አዲስ አበባ የሁሉም ኢትዮጵያ ናት የሚለውን አቋሙን በመደገፍ እንዲሁም ደግሞ መንግስት ያ ሰልፍ እንዳይደረግ በመከልከሉ ያንን በመቃወም ነው። እናመሰግናለን።
ኢትዮጵያ ኢትዮጵያ መመኪያዬ መመኪያዬ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን።
ተከብረሽ ኑርሽ።
ነገር።